السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ ቲዩብ ቤተሰቦች እንዴት ከረማችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። እናንተ እንዴት ናችሁ? ውድ ቤተሰቦቼ እንዴት ከርማችኋል? ሁላችሁም በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ውድ ቤተሰቦቼ ያው ረመዳን እንግዲህ እያለቀብን ነው፣ እየተንደረደረ ነው። ሁላችንም የምንጠቀምበት ጾመው ደግሞ አላህ سبحانه وتعالى ከተቀበላቸው ከተጻፈላቸው አላህ ያድርገን። ውድ ቤተሰቦቼ ሁላችሁም በያላችሁበት በየዱዓችሁ ባደረጋችሁ በዱዓችሁ እንዳትረሱን ማለት ነው። በዱዓ አስታውሱን። እናት ሀገራችንን አላህ ሰላም ያደርግልን። እንግዲህ እስረኞችም አልሐምዱሊላህ ያው እየገቡ ነው በከፊል ሁሉም ገብተው ደግሞ የምንደሰት አላህ ያደርገን። በትንሽ ነገር አትደሰቱ፣ ሁሉም ሲገባ ግን ተደሰቱ ማለት ነው፣ እንዳንታለል ማለት ነው። እና ውድ ቤተሰቦች ባልሆነ ነገር busy አትሆኑ። ውድና እንቁ የሆነው የረመዳን ወር እንዳያመልጣችሁ ተጠቀሙበት። እንኳን በሌላ ነገር busy ሆነን ቀርቶ አይደለም እኛ የመዳም ስራ busy እያደረገን ኢባዳ እያደረግን አይደለም ማለት ነው። ውድ እህቶቼ በተለይ ሙስሊሞች አላህን ፈርታችሁ ልትታቀቡ ይገባችኋል ማለት ነው። ከምግብ መከልከል ብቻ አይደለም መጾም ማለት ከብዙ ነገሮች መከልከል ነው ማለት ነው። እና ኢንሻአላህ ብዙ አላበዛባችሁም። Like፣ share፣ subscribe በማድረግ ተባበሩን ማለት ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት ቁርአን ምን ያስፈልገዋል፣ ቁርአን ማለትስ ምን ማለት ነው፣ ከቁርአንስ ምንድን ነው የምናገኘው፣ ስጦታስ ከየት ነው የምናገኘው የሚለውን በኡስታዝ ሳዳት ከማል አጠርና ምጥን ያለች ትምህርት አለች። እችን ተከታትለን ተመልሰን እንገናኛለን ማለት ነው። እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
عن أنس رضي الله عنه
ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ተይዞ
أنه سئل كيف كانت قراءة النبي صلى الله عليه وسلم.
አነስ የነቢዩ ሰለላሁ ዐለይሂ ወሰለም ቁርአን አነባበብ ምን ይመስል ነበር ተብለው ተጠየቁ።
فقال: كانت مدا.
አነስም እንዲህ አሉ፣ ሳብ አድርገው ነበር የሚያነቧት።
ثم قرأ بسم الله الرحمن الرحيم يمد ببسم الله.
ከዛም አነስ አነበቡ ቢስሚላህ ያለውን ሳብ አድርገው፣
ويمد بالرحمن،
ረሕማን ያለውን ሳብ አድርገው፣
ويمد بالرحيم.
ረሒም ያለውን ሳብ አድርገው።
رواه البخاري وأبو داود.
ቡኻሪና አቡ ዳውድ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ቁርአን ሲነበብ በእርጋታ መሆን እንዳለበትና በተደቡር መሆን እንዳለበት። ተደቡር ማለት ማስተንተን ማለት ነው።
وعن أبي موسى رضي الله عنه أن النبي صلى الله عليه وسلم قال له:
ከአቡ ሙሳ አላህ መልካም ስራቸውን ይውደድላቸውና ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣
لو رأيتني وأنا أستمع لقراءتك البارحة لقد أوتيت مزمارا من مزامير آل داود.
የዛሬው ሌሊት ቁርአን ንባብህን ስሰማ አይተኸኝ በነበር ኖሮ በእርግጥ የዳውድንና የዳውድ ቤተሰቦችን ድምፅ ተሰጥተሃል።
رواه الشيخان والترمذي.
ቡኻሪ፣ ሙስሊምና ትርሚዚ ዘግበውታል። ከሐዲሱ የምንወስደው ትልቅ ቁም ነገር አንደኛ ስጦታ ከአላህ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉት፣ በእርግጥ የዳውድና የዳውድ ቤተሰቦችን ድምፅ ተሰጥተሃል አሉት። ማንኛውም ጸጋ እዚህ ምድር ላይ አይኖርም አላሁ ስብሓነሁ ወተዓላ የለገሰው ቢሆን እንጂ። ስለዚህ ከእኛ ከባሪያዎቹ ምን ይጠበቃል? አላህን አመስጋኞች መሆን አለብን።
وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال:
ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣
ما أذن الله لشيء ما أذن لنبي حسن الصوت يتغنى بالقرآن يجهر به.
አላህ እኮ ለአንድም አልፈቀደም ለነቢዩ የፈቀደውን በቁርአን ድምፁን ሊያስውብ ጮክ ብሎ ሊቀራ።
رواهما الثلاثة.
አቡ ዳውድ፣ ትርሚዚና ነሳኢ ዘግበውታል።
وعن جندب بن عبد الله رضي الله عنه عن النبي صلى الله عليه وسلم قال:
ከጁንዱብ ብን አብድላህ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣
اقرأوا القرآن.
ቁርአንን አንብቡ፣
ما ائتلفت عليه قلوبكم.
ልቦቻችሁ በአነባበቡ እስከተስማሙ ድረስ።
فإذا اختلفتم فقوموا عنه.
ከተለያያችሁ ተነሱ።
رواه الشيخان.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ቁርአን የወረደው በ7 ወይንም በ10 አነባበብ ነው። ለምሳሌ መሊኪ የውሚዲንም ተብሏል፣ ማሊኪ የውሚዲንም ተብሏል። ስለዚህ እነዚህ አቀራሮች ያሉ ናቸው በሸሪዓ። ነቢዩ ሰለላሁ ዐለይሂ ወሰለም ለዛም ነው ቁርአንን አንብቡ ልቦቻችሁ በአነባበቡ እስከ ተስማሙ ድረስ፣ ከተለያያችሁ ተነሱ ያሉት ማለት ነው።
عن أبي طلحة رضي الله عنه قال:
ከአቡ ጠልሃ አላህ መልካም ስራውን ይውደድለትና ተይዞ
سمعت رسول الله صلى الله عليه وسلم يقول:
መልእክተኛውን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ አለ።
لا تدخل الملائكة بيتا فيه كلب ولا صورة تماثيل.
መላእክቶች እኮ ውሻና የምስል ስዕል ያለበት ቤት አይገቡም።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር በተለይ ባለንበት ዘመን ሰዎች የስዕልን ጉዳይ በጣም ተዘናግተውበታል። ቤታቸው ውስጥ ስዕል ይለጥፋሉ። በየደቂቃው ራሳቸውን እያነሱ ፎቶ ያነሳሉ። Profile picture ነው እያሉ social media ዎች ላይ ይለቁታል። አላህን ልንፈራ